በጠቅላይ ሚኒስትር ዶክተር አብይ አህመድ የቀረበው ሁለተኛው ምዕራፍ ሀገራዊ ጥሪ በተለያዩ የዓለም ክፍሎች የሚገኙ ሁለተኛ ትውልድ ኢትዮጵያውያንና ትውልደ ኢትዮጵያውያን ስለ ሀገራቸው እንዲያውቁና ከሀገራቸው ጋር ያላቸው ትስስር እንዲጠናከር በማድረግ ለሀገራቸው ልማትና ብልጽግና አስተዋጽኦ እንዲያበረክቱ ማስቻልን ዓላማው ያደረገ ነው። ይህን በመረዳት ሀገራዊ ጥሪውን የተቀበሉ ከ75 ሺህ የሚልቁ ዜጎች በተለያዩ ዙሮች ወደ አገር ቤት ገብተዋል። የዲያስፖራ አባላቱ በቆይታቸው በአገር ቤት ከሚኖሩ ኢትዮጵያውያን ጋር የሚያስተሳስራቸው ሁነቶች ላይ እንዲሁም የልማት ስራዎች ላይ እየተሳተፉ ይገኛል። በዛሬው ዕለትም የዲያስፖራ አባላቱን ከታሪካቸው ጋር ይበልጥ የሚያስተሳስር መድረክ በአድዋ ድል መታሰቢያ ሙዚየም ተካሂዷል። በመድረኩ ለዲያስፖራ አባላቱ የኢትዮጵያን ታሪክና ለሀገራቸው ሊያበረክቱት የሚችሉትን አስተዋጽኦ በተመለከተ ገለጻ ቀርቦላቸው ተወያይተውበታል።
Background ኤ ቴክኖሎጂ ነው እና ዛሬ ደግሞ የ history የኢትዮጵያ የአድዋ background ፕሮፌሰር እንደሰጡት ካለኝ እውቀት የበለጠ ጨምሬያለሁ ብዬ አምናለሁ።
Waa'ee dijitaalii, waa'ee seenaa biyya ofii barachuu, akkasumatti immoo biyya hambaa irratti hojjetan immoo fidanii akkamitti akka invest godhan sana sana waan baay'ee detail godhanii nutti himanii, sana waa baay'ee isa dur qabnu caalaa akka irra deebinee yaadnee akka yookaan immoo gadi fageessineetti yaadnee biyya keenyatti deebinee invest goonuuf kaka'umsa guddaa nu kenne.
በዛሬው መድረክ ስለ ዲጂታል ኢትዮጵያ እንዲሁም ስለ ታሪካችን አውቀናል። እንደዚሁም በተለያዩ ሀገራት ሰርተን ያፈራናቸውን ሀብቶች እንዴት ለሀገራችን ልማት መዋል እንዳለብንና ሌሎች ጠቃሚ ጉዳዮች ላይም በጥልቀት አስረድተውናል። እኛም ትልቅ መረዳት አግኝተንባቸዋል። በአጠቃላይ ወደ ሀገራችን ተመልሰን በተለያዩ የኢንቨስትመንት መስኮች እንድንሰማራ መነሳሳትን ፈጥሮልናል።
እውነቱን ለመናገር እኔ በፊት እዚህ በነበርኩበት ጊዜ ምንም እውቀት አልነበረኝም። ኋላ ውጭ ከወጣሁ በኋላ ነው ሰው ሲጠይቅ ስለ ኢትዮጵያ መማር የጀመርኩት። አሁን ደግሞ መጥቼ ከባለሙያዎች ስሰማ እንዴት ነው በተናጥል ማቀውን የነበረ ነው ያገናኘልኝና በጣም ደስ ይላል።
የዲያስፖራ አባላቱ ከሀገራቸው ጋር ያላቸውን ስነልቦናዊ ትስስር ከማጠናከር ባለፈ በተለያዩ ሀገራዊ የልማት እንቅስቃሴዎች ላይ ተሳትፎ እያደረጉ ስለመሆኑ ተናግረው ይህንኑ አጠናክረው የሚቀጥሉ መሆኑን ገልጸዋል።
ዲጂታል ኢትዮጵያ 2025 initiative አለ። በዛ ላይ ብዙ እየሰራን ነው። ቱሪዝምን ለማሻሻል እና በዲጂታል ወደ next level የሚባለውን ቦታ ልንወስድ ነው የተዘጋጀ ነው።
የተለያየ የቱሪስት መዳረሻዎች ጋር እየጎበኘን እዚህ አምጥተን የምናሳይበትን ፕሮጀክት እየሰራን ነው እና ምን ለማለት ነው፣ ቱሪዝም እንዴት ለአንድ ሀገር ጠቃሚ እንደሆነ ለማሳየት ነው።
በመድረኩ ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ዲያስፖራው በተግባር የከተማ አስተዳደሩ እያከናወናቸው ያሉ የልማት ስራዎችን እያገዘ እንደሚገኝ ገልጸው ይህን ተሳትፎን አጠናክሮ እንዲቀጥል ጠይቋል። ከንቲባዋ ዲያስፖራዎች ዳር ሆኖ ከመመልከትና ከማኩረፍ ይልቅ በሀገራቸው መስተካከልና መሻሻል የሚገባቸው ጉዳዮች ካሉ በባለቤትነት ስሜት እንዲታረሙ ሊሰሩ እንደሚገባም አሳስበዋል።
ሀገራችን ኢትዮጵያ በከፍተኛ የለውጥ እንቅስቃሴ ውስጥ ገብታለች። ይህንን ለውጥ ተቀላቀሉ፣ አሻራችሁን አስቀምጡ። መታረም አለበት የምትሉትን በርካታ የምታነሱትን ስህተቶች ናቸው የምትሉትን ለማረም ባለቤቱ ነው። በሀገራችሁ ላይ ባለቤት የመሆን፣ የመሳተፍ፣ የራሳችሁን ስራ ሰርታችሁ ደግሞ አስተዋጽኦ በማድረግ መሆን መቻል አለበት።
አምባሳደር ናሴ ጫሌ በበኩላቸው ከባህሎ ጋር ይተዋወቁ በሚል በተካሄደው የመጀመሪያው ዙር መርሃ ግብር በርካታ ሁለተኛ ትውልድ ኢትዮጵያውያን ወደ አገር ቤት መምጣታቸውን አስታውሰው የዛሬው መድረክ ሁለተኛ ትውልድ ኢትዮጵያውያኑ ታሪካዊ መሰረታቸውን እንዲያውቁ ትልቅ ሚና ያለው መሆኑን ጠቁመዋል።
በጣም ሰፊ ታሪክ ያለን፣ ብዙ ታሪካዊ ነገሮች ያሉን፣ ብዙ የምንኮራበት፣ የሚያኮራ ታሪክ ያለን ህዝቦች መሆናችንን እንደው ቀንጨብ ተደርጎ ለማቅረብ ተሞክሯል። ይሄ እንግዲህ more explore እንዲያደርጉ፣ more እንዲያነቡ፣ more እንዲመራመሩ፣ more በማንነታቸው እንዲኮሩ ለማስቻል ነው።
ከውይይት መድረኩ ጎን ለጎን የዲያስፖራ አባላቱ የአድዋ ድል መታሰቢያ ሙዚየምን ጎብኝተዋል።